ጉድ ሰርቶናል። ብርሃኑ ጁላ አመኑ፣ ሰራዊቱን ፈራረሰ። ጀነራሉ የመሩ ስብሰባ በፋኖ ተበተነ። ሁለት ሰበር ዜናዎችን በዛሬው ዕለትም ተሰምተዋል። ፊልድ ማርሻል ብርሃኑ ጁላ ፋኖ ጉድ ሰርቶናል፣ የእኛን መሳሪያ ነው የታጠቀው ሲሉ አምነዋል። በጎጃም ደግሞ ጀነራሉ የመሩ ስብሰባ በፋኖ ጥቃትም ተበትኗል። በመላው አማራ ክልል የተጣለውን የእንቅስቃሴ ገደብና ዘመቻ በጥሩ ሁኔታ መፈጸሙን ተከትሎ በቅርቡ አዲስ አበባ ላይ እንደምንገናኝ ሁሉም ይወቅ ሲል የአማራ ፋኖ አደረጃጀቶችም ጥምረትም አስታውቀዋል። ወዲህ ደግሞ የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፋኖን ማስታጠቃቸውን ማመናቸውን እያነጋገረ ነው። የአማራ ፋኖ ፈለገም አልፈለገም 4 ኪሎን ይቆጣጠራል፣ ምክንያቱም አማራው ላይ መለስ ተነስተዋል ያለው ፋኖ የ4 ኪሎ ሹማምንት በጊዜው ቦታቸውን ቢፈልጉ እንመክራቸዋለን ሲልም ከባድ መርዶ መላኩ ነው የተሰማው። ፋኖ እያካሄደ ያለውን ዘመቻና በዚሁ ዘመቻ የተገኙ ድሎች ጋር ተያይዞ የመከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፋኖ በቁማችን አጃጅሎናል ሲሉ ከባድ ስህተት መስራታቸውን ያመኑት ጉዳይ ጨምሮ በልዩ የመረጃ ጥንክራችን የምንመለከተው ጉዳይ ነው። ፋኖን እንኳን ትጥቁን ሱሪውን አስወልቀን እንደ በግ እየነዳሁ አስረዋለሁ፣ አማራውን ቅስሙን ሰብሬ እንደ ባሪያ ገዛዋለሁ ብሎ አደባባይ ፎክሮ የገባው የብርሃኑ ጁላ ጦር አሁን ላይ የናቁት ያደርጋል ራቁት ሆኖበት ሊገርፉ ገብቶ እየተገረፈ፣ ቅስም ሊሰብር ገብቶ የራሱ ቅስም ተሰብሮ ለፋኖ እጅ በመስጠት እንደ በግ መነዳት ብቻ በህይወት የመቆየት እድል ሆኖበትም ታይቷል። በፋኖ እና የአማራ ህዝብ ትከሻ ታዝሎ የትግራይን ጦርነት በበላይነት ያጠናቀቀው የብልጽግናው መንግስት በትግራይ ጦርነት ያጋጠመውን የድል ዕድል በአማራ ክልል ማግኘት ተስኖትም ታይቷል። ታዲያ ለወትሮው ጠረጴዛ እየደበደቡ አረፋ እየደፈቁ ይሄ ዘራፊና ቀማኛ የሆነ ስብስብ እናወድመዋለን የሚል ፉከራ ሲያሰሙ የሚታወቁት ፊልድ ማርሻል ብርሃኑ ከመከላከያ ሰራዊት ሚዲያ ጋር ባደረጉት ቆይታ ያወጧቸው እስከዛሬ ያልተነገሩ መረጃዎችና የፋኖን ድል ለማጣጣል የሄዱበት ርቀት በእርግጥም ፋኖ ማን እንደሆነ በሚገባ መማራቸውን ቁልጭ አድርጎ የሚያሳይ ነው አስብለዋል። 4 ኪሎ እንደዚህ ከባድ ጭንቅ ውስጥ ባለበት ወቅትም ታዲያ የአማራ ፋኖ በጎጃም መሪ የሆነው አርበኛ ዘመነ ካሴ ለብልጽግና ካድሬዎች ቁርጣችሁን አውቃችሁ በጊዜ ቦታችሁን ፈልጉ የሚል መርዶ ወደ 4 ኪሎ መላካቸው ሲሰማ ፊልድ ማርሻል ብርሃኑ ጁላ ፋኖ በጀነራል አሳምነው ስር ተቋቁሞ መፈርጠሙን ገልጸው እኛም በትግራይ ጦርነት ወቅት በፋኖ ተሸውደናል ያለ ሲሆን በ2 ዓመቱ የትግራይ ጦርነት ወቅትም ፋኖ ወዳጅ መስሎ ቀርቦ ሸውዶናል፣ ሳናውቅ ብዙ ከባድ መሳሪያ አስታጥቀነዋል ሲልም ፋኖ መንግስትን የሚገዳደር አቅም የፈጠረ በትግራይ ጦርነት ወቅት መሆኑን አምነዋል። ይህ በእንዲህ እንዳለ ከአንድ ዓመት በላይ የቆየው የአማራ ክልል ወታደራዊ ዘመቻ እንዲመራ ኃላፊነት የተጣለበት የአስቸኳይ ጊዜ አዋጅ ኮማንድ ፖስት ባደረገው ግምገማ አማራ ክልል ውስጥ ከገባው እግረኛ ሰራዊት ውስጥ አብዛኛው ኃይል በፋኖ መመታቱንና ቁጥር ከፍተኛ የሆነው የሰራዊት አባል ደግሞ መከላከያ ትቶ በማያውቅ አስደንጋጭ ሁኔታ ፋኖን እየተቀላቀለና እየከዳ በመምጣቱ በአሳሳቢ ሁኔታ መመናመን ያመነ ሲሆን የፋኖ ትግል የሚቀጥል ከሆነ ከዚህ በላይ ወደ ክልሉ የሚሰማሩ እግረኛ ጦር አይኖረንም ሲልም መራራዋን እውነት እየተናነቀው ቢሆንም አምኗታል። በዚህ ጆሮ ጭው በማድረግ ሪፖርት የተበሳጨው የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰም ለአለቆቹ አብይ አህመድ ሰራዊት በእጅጉ ተመናምኗል። ከዚህ በኋላ የማሰማራው እግረኛ ጦር ስለሌለ ውጊያ አየር ኃይል ይረከበን የሚል አቤቱታ ማቅረባቸው የተሰማ ሲሆን በጀነራል ጥያቄ መሰረት የድሮን ጥቃት ወጪ ቆጣቢ በሆነ መልኩ ተጠናክሮ እንደሚቀጥል 4 ኪሎ ማህተብ መትቶ አረንጓዴ መብራት ማብራቱ ተረጋግጧል። ወዲህ ደግሞ ፋኖ የአገዛዙን ጦር በሚገባ ቋንቋ እያነጋገረ ከመለብለብ ጎን ለጎን ራሱን በሚገባ የማደራጀት ስራ ጠናክሮ መቀጠሉን የድል አድራጊነት ሚስጥር ሆኗል ነው የተባለው። ዓለምን ባነጋገረ ሁኔታ ከአንድ ብርጌድ የአገዛዙ ኃይል ጋር ተዋግቶ በ3 4 መስዋዕትነት ሙሉ ብርጌድ እያፍረከረከና እየደመሰሰ የሚገኘው የአማራ ፋኖ እድሜ አገዛዙ ከምስራቅ አውሮፓና መካከለኛ ምስራቅ ለሚገዛው መሳሪያ ይሁንና አሁን ላይ የሰው ኃይልም ሆነ የመሳሪያ እጥረት እንደማያሳስበው በተግባር እየታየ ነው። ወዲህ ደግሞ ጀነራሉ በጎጃም የመሩት ስብሰባ በፋኖ ተበትነዋል። መንግስት ከአንድ ዓመት ጦርነት በኋላ የተለየ ወታደራዊ ዘመቻ ያለውን በይፋ ካወጀ በኋላ ወደ ክልሉ ገብተው ጦርነቱን ሲመሩ የነበሩ የአማራ ተወላጅ ጀነራል ወደ አዳራሹ ተመልሰዋል። ጀነራሎቹ ወደ አዳራሹ የተመለሱት በአራቱም ቀጠናዎች በተለይ በፋኖ መሪዎች ላይ ያነጣጠረ ነው የተባለው በተደጋጋሚ የድሮን ጥቃት የተደገፈውን ውጊያ ሲመሩ ከሰነበቱ በኋላ ነው። ዛሬ በተለያዩ መንግስት በተቆጣጠራቸው በሁሉም አካባቢዎች ከተሞች ጀነራሉ ውጊያ ከመምራት ወደ አዳራሽ ተመልሰው ውይይትም ሲመሩ ውለዋል። መከላከያ ካወጀው ዘመቻ በፊት የአማራ ተወላጅ ጀነራሎችም ተመርተው በአዲስ አበባ እስከ ባህር ዳር ህዝብ ሰብስበው ሲያወያዩም ነበር። ጀነራሎቹ በተለይ ተጽዕኖ ፈጣሪ የአማራ ተወላጆችን በተለያዩ አካባቢዎች ካወያዩ በኋላ በፋኖ ላይ ያላቸውን አገላለጽ ከጽንፈኛ ወደ ወንድሞቻችን አገላለጽ አሻሽለው ነበር። ይሁን እንጂ እንደገና ወደ ታወጀ ወታደራዊ ዘመቻ ተመልሰው ከጎንደር እስከ ጎጃም፣ ከሸዋ እስከ ወሎ በአራቱም ቀጠናዎች ፋኖን የመደምሰስ የተባለው ኦፕሬሽን ባለፈው አንድ ወርም መርተዋል። በዛሬው ዕለትም በጎጃም ዳንግላ አንድ ጀነራል ሲመሩት የነበረው ስብሰባ ተበትነዋል። ዳንግላ አገው ምድር አዳራሽ የነበረው ስብሰባ በተቃውሞ መበተኑን የፋኖ አመራሩ አስረስ ማረ ተናግረዋል። በትላንትናው ዕለትም የ23ኛ ክፍለ ጦር አዛዥ፣ የክልሉ ግብርና ቢሮ አመራር የሆነው አጀበ ስንሻውና የአዊ ዞን ምክትል አስተዳደር አይተነው የመሩት ስብሰባ ከባድ ተቃውሞ ገጥሞታል። በህልም ጉልበት የውን ጠላቴን አጠፋለሁ ብሎ የተነሳው ብልጽግና ሳምንታትን በወሰደው ጊዜ ያዘጋጀው ዶክመንተሪ አስገድዶ ለስብሰባ ህዝብ ሲያሰቃይ ብዙ ገመናው ይፋ ሆኗል። ከዚህ በፊት የትግራይ ኃይሎች ወሎ እና ጎንደር በገቡ ጊዜ የወደሙ ተቋማትን የሚያሳይና በጊዜው ህወሓትን ለመክሰስ የተጠቀሙባቸውን ቪዲዮዎች በማሳየቱ ፋኖ አውዳሚ ነው፣ ዘራፊ ነው ብለው ለማሳመን ሞክረዋል። ይሁን እንጂ የተቀነባበረ ምስል የእነሱን አጭበርባሪነት የሚያሳይ መሆኑን ህዝቡ ገልጾላቸዋል። በቃሊቲ በስር ላይ የምትገኘው የመስከረም አበራ አባት በስብሰባው ላይ ያሰሙት ንግግርም መነጋገሪያ ሆኗል። የመስከረም አበራ አባት ጨምሮ የተከበሩ የከተማ ሽማግሌዎች ትላንት በጅምላ ስንቀብር መንቀሳቀሻ ስናጣ የት ነበራችሁ? በቃ ተውን፣ አንፈልጋችሁም። ሌቦች፣ ዘራፊዎች እናንተ ናችሁ። እኛን ከዚህ ብትገሉን ህዝቡ የሚታገል ትውልድ ተፈጥሯል። ፋኖን እንደግፋለን፣ ልቀቁን ሲሉም ተናግረዋል። በዚህ የተበሳጨው ካድሬዎችም ከፍተኛ ተስፋ መቁረጥ ውስጥ ከመግባታቸው በተጨማሪ ኮሎኔል አበበ የተባለው የመከላከያ አመራር ጋሻብራ ከተማ ውስጥ ፊት ለፊት እንዳላገኘ፣ ከዚህ በኋላ አንድ የመከላከያ አባል በፋኖ ቢመታብኝ እናንተን ነው የሚጨርሰው፣ ጥይታችንን እንደ ሾላ ፍሬ ነው የምንረጨው፣ ልክ እንደ ሜጫ ህዝብ ጥቁር ነው የምትለብሱት በማለት መዛታቸውን አስረስ ማረ ተናግረዋል። በእንዲህ መልኩ በተቀጣጠለው የክልሉ ግጭት ነገሮች ለብልጽግና ራስ ምታት ሆነዋል። በዚህ መንግስት የፋኖ ኃይሎች እንቅስቃሴ ለማዳከም የተለያዩ እቅዶችን መንደፉ ተገልጿል። የተወደዳችሁ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።